السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ አለኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬ ቪዲዮ የሚሆነው እንዴት አድርጋችሁ ከእናንተ ውጭ ማለትም ማንኛውም ሰው በቀጥታ ስልክ ሲደውልላችሁ፣ ብዙ ጊዜ እኛ ሰዎች ያው በ pattern ስልካችን የተቆለፈ ነው። ማንኛውም ሰው በ pattern ስልኩን ይዘጋል አይደለ? ግን ያ እንደተዘጋ የሆነና ነገር ግን ማንኛውም ሰው በቀጥታ ስልክ ቁጥር ሲደውልልን ወደኛ pattern ኡ በውስጥ ይደበቅና የሰውየውን ማንነት ከኛ ውጭ ማን እንደደወለ save ያደረግነው ቁጥር ሊሆን ይችላል፣ ወይንም ደግሞ የማናውቀው ሰው ሊሆን ይችላል ማለት ነው። Pattern ኡ በውስጥ ይደበቅና የሰውየውን ማንነት ወደ ላይ save የሆነውን እንዲሁም ደግሞ ማን እንደደወለ የየት ሀገር ቁጥር እንደሆነ ይታያል ማለት ነው። በመጀመሪያ ይመጣል። አሁን ግን የማሳያችሁ ከእናንተ ውጭ የማሳያችሁ application አለ። እሱም application እንደተለመደው በ App Store ውስጥ ላይ የምናወርደው፣ እሱን ካወረዳችሁ በኋላ የሚከፈቱ setting ኦች አሉ። አከፋፈቱን እንዴት እንደሆነ አሳያችኋለሁኝ። በዛ ትቆልፉታላችሁ ማለት ነው። ያ የሚጠቅመው ምንድን ነው? እስከ ዛሬ ያው እንደነገርኳችሁ ማንም ሰው ሲደውል ስልካችንን አጋጣሚ ቤት ጥለነው ልንወጣ እንችላለን፣ ወይም ከተለያየ ቦታ አስቀምጠነው ውጭ ልንወጣ እንችላለን እና የደወለውን ሰው በ pattern እንደተዘጋ ስልካችን ማንኛችንም የተዘጋ ነው አይደለ? ግን pattern ኡ ከነ ስልክ ቁጥሩ አይዘጋውም፣ ይታያል ማለት ነው። ያ ሰው ሲደውል ይታያል ማን እንደሆነ። እከሌ ደወለልሽ ነው ያንሺ፣ ወይም ደግሞ እከሌ ደወለ እንካ አንሳ ምናምን እንላለን። ያ እንዳይሆን ማንነቱ እንዳይታወቅ ማን እንደደወለ እናንተ እንዴት ነው በ pattern የምትዘጉት የሚለው ነው የማሳያችሁ። ድምፅ ሲጠራ ብቻ ነው የሚሰማው ለእናንተ። የስልካችሁ ጥሪ ሲሰማ ያው ሰው እንደደወለ ነው የሚነግራችሁ ማለት ነው። ያም pattern እናንተ አሁን በማሳያችሁ application እሱን download አድርጋችሁ ከቆለፋችሁት የምትሰጡት pattern code አለ ወይም ደግሞ PIN አለ። በዛ ከእናንተ ፍቃድ ውጭ ማንም ሰው ስልካችሁን ማን እንደደወለ ማወቅ አይችልም ማለት ነው። እናንተ ብቻ ናችሁ ማወቅ የምትችሉት። ያን የፈለጋችሁትን ቁጥር የሰጣችሁትን ቁጥር ስትነኩለት እንዳለ ማን እንደደወለ ማወቅም ትችላላችሁ፣ አንስታችሁ ማዋራት ትችላላችሁ ማለት ነው። እና ከእናንተ ፍቃድ ውጭ ማንም ሰው ማን እንደደወለ ማወቅ አይችልም። እሱም እንዴት ነው የምናደርገው? ቀጥታ ወደ application ኑ ወስዳችኋለሁኝ። Application ኑ ስሙ Screen Incoming Call Lock App ነው የሚባለው። ይህ እንደምታዩት የሶስተኛው ማለት ነው። እጽፍላችኋለሁኝ። ይቅርታ፣ ይሄ መጀመሪያ የሚመጣው ማለት ነው። እሱን አንድ ጊዜ ስጫነው install እናደርገዋለን። እንደምታዩት 1 ሚሊዮን ሰው ነው download አድርጎ እየተጠቀመበት ያለው። በጣም አሪፍ application ነው። ሁሉም ሰው ነው እየተጠቀመው ያለው። እናንተም ተጠቀሙት። እኔ ከጊዜ በኋላ ነው ያወኩት ማለት ነው። ስጠቀመውም ወድጄዋለሁኝ። አከፋፈቱ እንዴት እንደሆነ በቀላሉ እዚህ እንደምታዩት ይነግራችኋል ማለት ነው። በ pattern ከሆነ መዝጋት የምትችሉት፣ በ PIN ከሆነ እና በፈለጋችሁት በ password ከሆነ ያን password ከቆለፋችሁ ማንም ሰው የእናንተን ማን እንደደወለ ከእናንተ ውጭ ያ ሰው ማየት አይችልም ማለት ነው። እና ጓደኞች እስከሚወርድ ድረስ እንጠብቀዋለን። ይቅርታ ይሁን net አስቸጋሪ ስለሆነ ብዙም አያወርደውም። እና በቀላሉ እንደዚህ አድርጋችሁ ማወቅ ትችላላችሁ ማለት ነው። እንደገባችሁ ተስፋ አደርጋለሁ። ካልገባችሁ comment ስር ጻፉልኝ፣ እመልሳለሁኝ። እንዲሁም ደግሞ ቪዲዮ ከተመቻችሁ like፣ share አድርጉ።
ጓደኞቼ፣ ቪዲዮ እንዳይረዝምባችሁ እና ጓደኞቼ ልክ በዚህ መልኩ ከፍቶልኛል ማለት ነው። Open አደርገዋለሁኝ። እኔ በነገራችን ላይ ከአሁን በፊት ስጠቀመው ነበረ። እንደ አዲስ ያው ለእናንተ እንዲገባችሁ ያክል ነው። ልክ እንደዚህ አይነቶች ሲያመጣልን on ማድረግ ይኖርብናል ማለት ነው። ምክንያቱም on ካላደረግነው አይከፍትም ማለት ነው። ስለዚህ እሱን ያለበትን application እንፈልግና on እናደርገዋል። እዛ back ብለን እንመለስና ልክ በዚህ መልኩ ሲያመጣልን እዚህ allow እናደርገዋለን። አሁንም ድጋሚ ፍቃድ እንሰጠዋለን ማለት ነው። ልክ በዚህ መልኩ ካደረግነው በኋላ እናሳልፋለን። አሁንም ድጋሚ እንደዚህ መጨረሻ እስከምንደርስ ድረስ እናሳልፋለን። እዚህ እንደምታዩት የቀስት ምልክት አለች። እሷን አንድ ጊዜ click ስናደርጋት በዚህ መልኩ ያመጣልናል ማለት ነው። እዚህ የምናስተካክለው ሁለት setting ኦች አሉ። የመጀመሪያውን፣ ይቅርታ፣ የሁለተኛውና የሶስተኛው ማለት ነው። እሱን አንድ ጊዜ ስንጫነው የት ነው የሚወስደን? ጋላሪ ቤት ይወስደናል። ምክንያቱም ይሄ background ኡን መቀየር ይኖርብናል ማለት ነው። ይህን ስናደርግ ቀጥታ ፎቶ ቤት ነው የሚያስገባ ማለት ነው። እኔ የፈለግኩትን ፎቶ እሰጠዋለሁኝ። አሁን on ሆነልኝ እንደምታዩት። አሁንም ይሄንን ሶስተኛውን on አደርገዋለሁኝ። እዛ ምን ይቀረናል? እንደምታዩት በ pattern ላድርገው ወይንስ ደግሞ በ PIN ይላል። ይህ የእናንተ አማራጭ ነው። በፈለጋችሁት ማድረግ ትችላላችሁ። በ pattern ከፈለጋችሁ በዚህ መልኩ መቆለፍ ትችላላችሁ ማለት ነው። ከቆለፋችሁ በኋላ እዚህ okay ትሉታላችሁ። እኔ pattern ኡን አልፈልገውም፣ በ PIN እዘጋዋለሁ ማለት ነው። ይህንን ካደረግኩ በኋላ የፈለግኩትን ያው እንደ ምሳሌ አንድን አራት ጊዜ ነው የምመታው። አሁንም ድጋሜ ይኸው እንደምታዩት እዚህ አረንጓዴ አበራልኝ ማለት ነው። እና አሁን ምንድነው የማደርገው? እዚህ አንድን አራት ጊዜ ተጭኛለሁ። እናንተ የፈለጋችሁት ነው የምትነኩት። እኔ እንደ ምሳሌ ነው የማሳያችሁ። እዚህ okay የምትላለች እሷን አንድ ጊዜ click አደርጋታለሁ። እነዚህ on እናደርገዋለን። ይህንን on ማድረግ ይኖርብናል። እና ጓደኞቼ on ብለን ካወጣን በኋላ እኔ ትርፍ ስልክ ስለሌለኝ ነው ደውዬ እንዳላሳያችሁ። አሁን ሰው ወደ እኔ ቀጥታ ቢደውል አይታይም ማለት ነው። ለእናንተ አይታያችሁም ማን እንደደወለ። Save የሆነውም ቁጥር አይታይም፣ የየት ሀገር ቁጥር እንደሆነ አይታይም ማለት ነው። ይህም pattern ስከፍትለት ብቻ ማንነቱን አውቃለሁ ማለት ነው። እና ከእናንተ ውጭ ሌላ ሰው እንዳያይባችሁ ከፈለጋችሁ በዚህ መልኩ መጠቀም ትችላላችሁ ማለት ነው። ካልፈለጋችሁ ደግሞ ይህንን on የሆነውን እንደዚህ off ታደርጉታላችሁ፣ ቁልፉ ይከፈታል። እና ጓደኞች እንደወደዳችሁ ተስፋ አድርጋለሁኝ። እንደተለመደው ቪዲዮ ከተመቻችሁ like፣ share አድርጉ። እንዲሁም ሀሳብ አስተያየት ካላችሁ comment ስር ጻፉልኝ፣ እመልሳለሁኝ። በሌላ በአዲስ ቪዲዮ እስከምንገናኝ ደህና ሁኑ።